ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ብጉር የሚያወጡ ወይም ደግሞ ብጉሩ እንዲወጣብን መነሻ የሚሆኑ ምግቦች፣ የምግብ አይነቶችን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። በመጀመሪያ ፈጣሪ አምላክ ለሁላችንም ልቦና ይስጠን፣ ሰላምን፣ ፍቅርን፣ ጤናን ይስጠን። ፈጣሪ አምላክ ሰላምና ፍቅርን የተራብነው እና ሰላምና ፍቅርን ይስጠን። ከዛ በኋላ ሁሉም ነገር ይደርሳል ማለት ነው። ሁሉም ነገር ቀላል ነው፣ ሰላምና ፍቅር ካለን ማለት ነው። በየእስር ቤቱ ለሚንገላቱ እህትና ወንድሞቻችንም ፈጣሪ አምላክ ይድረስላቸው እያልኩኝ በመጀመሪያ አንደኛ ብዬ የብጉር እንዲወጣብን ምክንያት የሚሆነው ነገር ብዬ ያዝኩት አንደኛ ስኳር ነው። ስኳር ማለት ቀጥታ በሻይ የምንጠጣው አንድ ማንኪያ ሁለት ማንኪያ አድርገነው ሳይሆን በኮካ ኮላ፣ በሚሪንዳ፣ በፔፕሲ ውስጥ እነሱን ሁሉ የምንጠቀም በየጊዜው ጁሶች ለምሳሌ። ስለዚህ እነዚህ ሁሉ ስኳር የምንጠቀማቸው ስኳሮች ማለት ነው የ carb መጠናቸው በጣም ብዙ ስለሆነ ከደማችን ጋር የመዋሃድ አቅማቸው በጣም ፈጣን ነው ማለት ነው። ከዛ ከደማችን ጋር በመዋሃድበት ሰዓት ላይ የደም የስኳር መጠናችን ማለት ነው በጣም ከፍ ያደርጉታል ማለት ነው። በጣም ከፍ ሲያደርጉት ያ ወደ ሴላችን በሚገፋበት ሰዓት የዛኔ ነው እንግዲህ ይሄ ብጉሮች ምናምን በፊታችን ላይ የሚወጣብን ማለት ነው። በሁለተኛ ደረጃ ደግሞ በጣም የ dairy ምግቦች በአብዛኛው ለህፃናትም ህፃናቶች በጣም አላርጂ ከሆኑ ምናምን በአብዛኛው የ dairy ምግቦችን መተው አለብን ማለት ነው። ልክ እንደ ናይላ የ dairy ምግቦችን በአብዛኛው አልጠቀምም ማለት ነው። እነዚህ በጣም cheese የበዛባቸው እና እነዚህ ነገሮች በጣም መጠንቀቅ አለብን፣ የ dairy ምግቦች የምንላቸውን ማለት ነው። በሶስተኛ ደረጃ ደግሞ ያው ቶሎ ቶሎ እያልኩኝ እንድነግራችሁ ነው። በሶስተኛው ደረጃ fast food የሚባሉ በጣም ፈጣን ፈጣን ምግቦች እንደ ፒዛ፣ በርገር፣ French fry ወይም ደግሞ የድንች ጥብስ እንደምንለው ማለት ነው። በእንትን ውስጥ በዘይት ውስጥ ተነክረው የሚወጡ ምግቦች በጣም ውስጣቸው ደግሞ በጣም ብዙ fat ያለበት ምግቦች ማለት ነው። እነሱን በምንጠቀምበት ሰዓት ብዙ ብጉር ላናስበው እንችላለን እንጂ ብዙ ብጉር በእነሱም ሊወጣብን ይችላል። እነዚህ ልክ እንደ መነሻ ብጉሩ ከዚህ በፊትም የነበረብን ወይም ደግሞ ሰውነታችን ፊታችን ለብጉር አመቺ ወዛማ ፊት ከሆነና እነዚህ ምግቦች ስንመገብ ደግሞ የሚጀምርበት ሰዓት ሊሆን ይችላል ማለት ነው። በአራተኛ ደረጃ ደግሞ በአብዛኛው የምነግራችሁም እኔም የኔም ችግር የሆነው ቾኮሌት። ቾኮሌት በጣም ብዙ ሰዎች እኔም ጨምሮ ማለት ነው ስንመገበው ብጉር ያወጣብናል ወይም ደግሞ acne ያወጣብናል ማለት ነው። ያው በአብዛኛው ቾኮሌት dairy ም አለው፣ ወተት አለው፣ ስኳር አለው። ይሄ ሁሉ ነገር ተደራርቦ ነው እና እንደገና ደግሞ በጣም እሱ ሲጠራቀም የሰውነታችንን የባክቴሪያዎች እንዲያመርቱ ያደርጋል፣ acne ዎችን እንዲያመጣ ያደርግብናል ማለት ነው። ስለዚህ በአራተኛ ደረጃ የምለው ቸኮሌት በጣም መቀነስ አለባችሁ ማለት ነው። ቸኮሌት በጣም የምትመገቡ ብጉር ያለባችሁ በጣም መቀነስ አለባችሁ ማለት ነው። በአሁን የምነግራችሁ በሙሉ ያው በዶክተሮች እንትን ያለ በዶክተሮች prove የተደረገ ያው ህይወታችን ሁሉም ነገራችን በሰውነታችን ላይ ያለ ነገር ያለ ለውጥ በሙሉ ወደ ውስጣችን በምናስገባው ነገር ነው እና ይሄም ነገር ከዛ የመጣ ነው። አሁን ደግሞ በአምስተኛ ደረጃ የምላችሁ greasy ወይም ደግሞ እንደዚህ የተ fry የሆኑ የተጠበሱ ምግቦች እነሱ ምናምን በጣም ዘይት የሚበዛባቸው እንደ በርገር ያሉ bacon ማለት ያው እኔ አልመገብም። እሱ ብዙ የምትመገቡ ካላችሁ bacon በጣም fat ያለው ነው ማለት ነው። እንደገና ደግሞ ይሄ ጮማ ያለው ነገር በጣም ቅባታማ ነገር ያላቸው ነገሮችን በጣም መቀነስ አለብን ማለት ነው ለብጉሩ ስንል፣ ምክንያቱም እነሱ ቅባታማ የሆኑ ምግቦች በጣም ብጉርን የማምጣትና ምክንያት የመሆን ባህሪ ስላላቸው ማለት ነው። ሌላኛው ስድስተኛው ይሄ ብዙ ያው በአብዛኛው የሚጠቀሙት በአብዛኛው ወንዶች ናቸው። ይሄ body build የሚባል ነገር ወይም ደግሞ ለጥንካሬ ለሰውነታቸው ብለው ፕሮቲን የሚወስዱት powder አለ። እሱ protein powder ማለት ነው። በጣም ብዙ በሚወስዱበት ሰዓት ብጉር ለማውጣት ወይም ደግሞ ለብጉር ይዳርጋል ማለት ነው። ይሄ በአብዛኛው ወንዶች አትሌቶች፣ እንደገና ደግሞ ስፖርት የሚሰሩ ወንዶች በአብዛኛው ይጠቀሙታል፣ protein powder ማለት ነው። ስለዚህ ከሱም በጣም መጠንቀቅ አለብን ማለት ነው። ሌላኛው የ omega 6 fat የሚባሉ፣ ያው የ omega fat ለምሳሌ እንደ corn flakes እንደሱ አይነቶች ምግቦች ያው ሁል ጊዜ ጠዋት ጠዋት ቀለል ያለ ስለሆነ እሱን እናዘወትራለን። አንዳንድ ጊዜ ወደ oatmeal እንደዚህ እያደረግን እየቀያየርን ባለን አጋጣሚ እሱን ብንጠቀም በጣም ይሻላል እላለሁ። እንግዲህ ይሄ የነገርኳችሁ እስካሁን ያሉት፣ ሌላ ምግቦች ሊኖሩ ይችላሉ። እኔ ከማውቃቸውና ካነበብኩት ነው። እና እነዚህ ምግቦች እንዴት ነው የምናውቀው? እንዴት ነው ለእኛ ጠቃሚ ወይም ደግሞ ጎጂ መሆናቸው ወይ ደግሞ እንዴት ነው የምናውቀው ከተባለ፣ ለምሳሌ እኔ ሁሌ ወይ የሆነ ጣፋጭ ነገር ብዙ አልወድም። እኔ ግን ከበላሁኝ ወይ ኬክ ነገር የሆነ ነገር ከበላሁ እጄ ላይ አንዳንድ ጊዜ አያለው፣ እጄ ላይ ወይ እግሬ ላይ ወይ ፊቴ ላይ አያለው ብጉር ነገር ይወጣብኛል ማለት ነው። ስለዚህ እንደዚህ መከታተል እንችላለን ማለት ነው። ልክ የሆነ ነገር ለምሳሌ በየቀኑ እንጀራ በሽሮ ወጥ፣ እንጀራ በሽሮ ወጥ የምንበላ ከሆነ ነገ የሆነ ነገር ለየት ያለ ነገር ስንበላ ፊታችን ላይ ብጉር ወይ ምናምን ካየነው እንግዲህ ያው በአንድ ጊዜ ይሄ ነው ማለት አንችልም። ሌላ ጊዜ ደግሞ በድጋሚ ያው ሁለት ጊዜ ለማረጋገጫ እንደዚህ ካገኘነው ማለት ነው። ከዛን ጊዜ ጀምሮ ያንን ነገር ወይ ማቆም ወይም ደግሞ መቀነስ አለብን ማለት ነው። ብዙ ጊዜ ቸኮሌት የምንበላ ከሆነ እሱን ስንበላ ብጉር የሚወጣብን ከሆነ ግን እኛ አላወቅነውም፣ ሳናውቀው ዝም ብለን የምንመገበው ከሆነ ማለት ነው። እሱ መሆኑን ካወቅን በኋላ፣ ከደረስንበት በኋላ ያንን መቀነስ አለብን ማለት ነው። ምክንያቱም ያ ሁሌም እንደምላችሁ ወደ ውስጣችን የሚገባው ነገር ነው በፀጉራችንም በፊታችን ላይም በፀጉራችን ላይም የሚገለጸው ማለት ነው። ስለዚህ በምግብ ላይ በጣም መጠንቀቅ አለብን ማለት ነው። እና እነዚህን ሁሉ ምግቦች ለዚህ ከዳረጉን እና ታዲያ ምንድን ነው መመገብ ያለብን ከተባለ፣ ለምሳሌ ቅድም ያልኳችሁ ሩዙ፣ ሞኮሮኒው እነዚህ ነገሮችን ስንገዛ whole grain ወይም ደግሞ ሙሉ ለሙሉ ንጹህ የሆነ እንትን ያለ በ company ውስጥ ገብቶ ያልታሸ ነገር መግዛትና መጠቀም አለብን ማለት ነው። በተለይ በዚህ ሀገር በአሜሪካን ሀገርም ሆነ በ Europe በተለያዩ በአረብ ሀገራትም ቢሆን ያው ከኢትዮጵያ ውጭ ያው ውጭ ሀገር ነው የሚባለው። ስለዚህ በሁሉም በውጭ ሀገር ያላችሁ መጠንቀቅ ያለባችሁ በአብዛኛው በተለይ በተለይ በዚህ ሀገር በአብዛኛው ዶሮ እንደገና ስጋው በመድኃኒት ነው የሚያድገው ማለት ነው። ቢያንስ ዶሮ ቢያንስ በ2 ቀን ምናምን ትልቅ ዶሮ ያደርጉታል ማለት ነው፣ ትንሽ የነበረችው ምክንያቱም በመድኃኒት ነው። ስለዚህ ያንን በምንመገብበት ሰዓት ሰውነታችንም ውስጥ ገብቶ ይሰራል ማለት ነው። ያ ነገር ለፊታችንም ሆነ ለሰውነታችን በጣም መጥፎ ነው የሚሆነው ማለት ነው። ስለዚህ በተቻለ መጠን original ወይም ደግሞ organic የሆነ፣ እንደገና ሩዝን በምንገዛበት ሰዓት organic ንጹህ የሆነ ነገር ብንገዛ፣ በአቅማችን ልክ ንጹህ የሆነ ነገር ብንጠቀም፣ እንደገና ደግሞ veggies አትክልቶች ሁሌም የትም ቦታ ብንሄድ አትክልት አትክልት ነው፣ ምንም አይቀየርም። ሙዝ፣ ብርቱካን፣ የተለያዩ ደግሞ ቲማቲምም ብዙ ብዙ ነገሮች አሉ። በተለይ አረንጓዴ የሆኑ አትክልቶችን እነሱን ብንመገብ በጣም ጥሩ ነው ማለት ነው። ምክንያቱም ለሰውነታችን ያው አትክልት ስለሆኑ በጣም ጠቃሚ ናቸው ማለት ነው። ከሌላ ከመድኃኒት ጋር ከምን ጋር የተገናኙ አይደሉም ማለት ነው። ሌላ ልጨምርላችሁ የምፈልገው ነገር በአብዛኛው ለምሳሌ በምግብ የማናገኛቸው ቫይታሚን ኤ እና ቫይታሚን ዲ መጠቀም የምንፈልግ ከሆነ በጣም ልትረዱት የምትፈልጉ ነገር ቫይታሚን ኤ እና ቫይታሚን ዲ ያለ ሐኪም ትዕዛዝ መውሰድ የለባችሁም። ሌላው የመጨረሻ ደግሞ የምላችሁ በተለይ በሴቶች ላይ የ hormonal change በሚኖርበት ሰዓት፣ በእርግዝና ላይ ወይም ደግሞ የወር አበባ በሚኖርበት ሰዓት ላይ በ hormonal change ብቻ ፊታችን ላይ ብጉር ሊወጣብን ይችላል ማለት ነው። ስለዚህ በምግቡም ይወጣል። እንደገና ደግሞ በሴቶች ላይ ደግሞ በ hormonal change ወይም ደግሞ ልክ አንዳንድ ሴቶች የሁላችንም የተለያየ ነው። የወር አበባ በምናይበት ሰዓት ብጉር የሚወጣባት ሴት ልትኖር ትችላለች። ስለዚህ የሁላችንም ስለሚለያይ አንዳንድ እህቶች እንደዛ ይሆናል። አንዳንዶቻችን ደግሞ ምንም ያለ ምንም ህመም ስሜት ያለ ምንም ነገር የወር አበባ ልንጨርስ እንችላለን ማለት ነው። ስለዚህ በእንደዚህ በእንደዚህ ነገሮች ይወጣሉ። ያው የምንበላው ምግብ ይሄንን ብሉ ያንን ብሉ ማለት አልችልም። ምክንያቱም ሁላችንም የተለያየ ነገር ልናገኝ እንችላለን። በያለንበት አካባቢ የተለያየ የምግብ አይነት ሊኖረን ይችላል ማለት ነው። እኔ እዚህ ሆኜ ንጹህ ጤፍ ወይም ደግሞ የኢትዮጵያን ንጹህ ሽንኩርት ምኑን ምኑን በተለይ በተለይ አትክልቶቹን ላላገኝ እችላለሁ። ግን በተቻለኝ መጠን ያለውን እዚሁ ሆነው ግን ያለኝን ነገር በተቻለ መመገብ አለብኝ ማለት ነው። ስለዚህ ሁላችንም በያለንበት እያመጣጠንን የምንወደውን ሳይሆን ባለን አቅም ለሰውነታችን ለጤናችን የሚጠቅመውን ምግብ መመገብ አለብን ማለት ነው። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።